ወዲያ እንዲያ ደግሞ አዙሪው ደግሞ ወዲያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናል ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። ዛሬ አንድ ወንድማችን እርዳታችሁን ይፈልጋል ማለት ነው። ሁላችሁም አታሳፍሩኝ ኢንሻአላህ። እየረዳን አላህ ይረዳዋል። በጣም ነው የሚያሳዝነው። ዲማ የሚባል ቦታ ወርቅ ቁፋሮ ሄዶ ማለት ነው ቢያንስ ከ15 ሜትር ያላነሰ ጉድጓድ ውስጥ አፈር ተጭኖት በዛው paralyze ሆኖ ማለት የሰውነቱ እንዳለ ማለት ነው መንቀሳቀስ አይችልም። የሚተኛው በአንድ በኩል ነው እና እህቱ ደግሞ ብቻዋን ማሳከም አልቻለችም። ለ2 ዓመት ያክል ታግላለች። አሁን ግን ያው ያን ስላልቻለች ወደ ሚዲያ እንዲወጣ ፈልጋለች ማለት ነው። ለማንኛውም የእሱ ቪዲዮም አለ፣ ቪዲዮን ማየት ትችላላችሁ። መጨረሻ አካባቢ ላስቀምጥላችኋለሁ። እሱም ጋር ደውዬለት ያወራነው ቃለ ምልልስ አለ። እሱንም ተከታተሉትና ብትችሉ share እያደረጋችሁ ነው የምላችሁ። እስኪ ወደ እሱ ጋር ያወራሁትን ወደዛ ልውሰዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። ዛሬ ማለት ነው ያው አንድ ወንድማችሁ በጣም ችግር ላይ ወድቋል። ለ2 ዓመታት ያክል በሽታ ላይ ቆይቷል። ያው መቼም ኢትዮጵያውያኖች መርዳዳት ባህላችን ነው። ይህን ወንድማችን ወጣት ነው፣ ተምሮ ወደፊት ብዙ ነገር ማድረግ ይፈልጋል እና ልንረዳው ይገባል ማለት ነው። ባላችሁ አቅም ሁላችሁም ብትረዱት ብዬ ነግራችኋለሁ። ልጁ ያለው ወሎ ኮምቦልቻ ነው ማለት ነው። የደረሰበት የአፈር መጫን ነው። ያው አሁን ደውለታለሁ፣ ከአንደበቱ ሁሉም ነገር ትሰማላችሁ ማለት ነው። ኢንሻአላህ ሁላችሁም ባላችሁ አቅም ብትረዱት መልካም ነው። እህቱ ደግሞ በውጭ ሀገራት ላይ ብቻዋን ለማሳከም ለብዙ ዓመታት ጥራለች፣ ግን አልተሳካላትም እና ኢንሻአላህ ብትረዱት። እየጠራ ነው ስልኩ፣ አንዴ ጠብቁኝ፣ እየጠራ ነው እንደምትሰሙት። እየጠራ ነው። አንዴ ታገሱኝ፣ ሊያነሳ ነው። አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ ወንድሜ እንዴት ነክ?
ደህና ነኝ ወላሂ አልሐምዱሊላህ።
እሺ ያው ስልክህን የተሰጠሁት ያው ከእህቶችህ ነው። እህትህ ቤይሩት አለች አንድ፣ እሷም እና ሳውድም አለች እና ያው ለ2 ዓመታት አልጋ ላይ እንደተቀመጥክና በአንድ በኩል እንደምተኛ እንደምትሰቃይና የአፈር መጫን ነገር ነው የደረሰብህ። ያ ነገር ደግሞ ዲማ ለወርቅ ቁፋሮ ወይም ለስራ በርክበት ሰዓት መሰለኝ የተከሰተውና እንዴት ነው በሽታ የበሽታ ሁኔታ?
ያው እንግዲህ ያው በቁፋሮ ዓለም ላይ 8 ዓመት አካባቢ እየኖርኩ ማለት ነው። ጋምቤላ የሚባል ያው ሻማ የሚባል ሀገር ላይ።
Okay እሺ።
እና እየሰማኝ ነው?
አዎ ትንሽ ድምፅን ጨመር አድርግበት ተመልካቾችም እንዲሰሙት ይሰማል።
አዎ ሻማ የሚባል ሀገር ማለት ነው። ዲማ ይባላል። ያው ልዩ ስሙ ሻማ ይባላል እና ሻማ ከ8 ዓመት ያላነሰ ቁፋሮ እየቆፈርኩ እያለ አጋጣሚ ያው ወርቅ ቁፋሮ ገብቼ ጉድጓድ ውስጥ 5 ደረጃ ጉድጓድ ውስጥ ገብቼ እና በአጋጣሚ መታኝ ማለት ነው። ከዛ በኋላ ሲመታኝ ያው ጓደኞች ገብተው እንዲያወጡኝ አደረሱልኝ። በገመድ ተስቤ ነው የወጣሁት ማለት ነው።
አዎ ያን ቦታ በአጋጣሚ እኔም አይቼዋለሁ ከዚህ በፊት ማለት ነው። ብዙ በአፈር የተጭነው የሞቱ ልጆችም አውቃለሁኝ። ዲማ የሚባል ቦታ እኔም ሄጄ ስለማቅ ማለት ነው። በጣም አስቸጋሪ ቦታ ነው እና አሁን ከዛ አፈር ከተጫነ ወዲህ ያው ወገቦችህ እንዳለ paralyze ሆነዋል፣ መንቀሳቀስ አትችልም። ለ2 ዓመት ያክል እናትህ ናቸው ያው ከጎኑ ነው እንትን የሚሉ መሰለኝ። ቤተሰብ ደግሞ አቅም የላቸውም ለማሳከም ይመስለኛል።
አዎ አቅም የላቸውም። እናቴ ናት፣ ደካማ ናት እና እየተንከባከበች ነበር። በቃ ያው 2 ዓመት ያክል ያው እንደምታየው sister ነበረች ውጭ ያለችው ውጭ ያለችው ከአቅሟ በላይ ሆነ። ዋና ሐኪም ነው። ኩላሊቱን ያው ስለሚዘኝ ሽንቴን ይዘጋኛል። በቀጠሮም ከአዲስ አበባ ድረስ ሄድኩ። አጋጣሚ ቀጠሮ አለፈብኝና አሁን ደሴ ሁልጊዜ ቀጠሮ ቀጠሮ እየተሰጠኝ እስካሁን ድረስ ህይወቴ እስከዚህ ድረስ ቆየሁ።
እና ደግሞ እህትህም ያው ቤሩት ሀገር እንደምትኖር ነው የነገረችኝ። ያው ለ2 ዓመታት ታግላለች። ብቻዋን ናት፣ የሚያግዛት የለም። ወደ ሚዲያም ለማውጣትም ሙከራም አላደረገችም እስካሁን ማለት ነው መሰለኝ። ያው ብቻዋን ተጎድታለች በጣም።
አዎ አላደረስ ነበር። እኔ እንዳውም በሷ ጓደኞች የሚረሱ ሌሎች ሲጠይቁኝ በቃ ራሴ ታክሜ የምድንበት ነገር ሊኖር ይችላል፣ እህቴ ታሳክመኛለች እያልኩ ነበር እስከዛሬ የቆየሁት ማለት ነው። እና ሳስበው 2 ዓመት ቆየሁ። አሁን ደግሞ በቃ ከአቅሟ በላይ ሆነ። ከአቅሟ በላይ ሲሆን በዛ ነው እንጂ እስካሁን ድረስ እኔ እንደዚህ ይቆይብኛል ብዬም አላሰብኩም ነበር።
እና አሁን በሽታው እንዴት ነው ማለት ብትታከም ያው ኢንሻላ ያው ተስፋ ይኖራል ብዬ አስባለሁኝ። እንግዲህ ተመልካቾችም እዚህ ያሉ ያለበት አካባቢ ኮምቦልቻ ነው ብላኛለች። ማለት ያለበት አካባቢ ግልጽ ለማድረግ ምን ይባላል ቦታው? በአካልም መጥቶ የሚያይ ሰው ሊኖር ይችላል ከዛ አካባቢ አይታወቅም። እና
ኮምቦልቻ ይባላል። ልዩ ስሙ ቱሉ አዳሚ የሚባል ቦታ ላይ ነኝ ያለሁት። ልዩ ስሙ ቱሉ አዳሚ የሚባል ቱሉ አዳሚ።
Okay እሺ፣ ስልክ ቁጥር ያው አለ፣ እኔም ደውዬልሃለሁ፣ screen ም ላይ አስቀምጥላችኋለሁ። እስኪ ስልክህን በቃል አንተም ድገምላቸው፣ ንገራቸው የምታውቀው ከሆነ ወይም ደግሞ እኔ screen ላይ ማስቀመጥ እችላለሁ፣ ችግር የለውም። ግን ብትደግምላቸውና።
እነግራቸዋለሁ።
Okay እሺ፣ መርሐባ።
እሺ ንገራቸው ካልከኝ እነግራቸዋለሁ። 0923
0923
35 55 88።
35 55 88 ነው የልጁ ስልክ። እኔም screen ላይ አስቀምጥላችኋለሁ። በዚህ አጋጣሚ የዋትሳፕ group ተከፍቷል ማለት ነው። Join እያላችሁ የገባችሁ ወንድማችሁን ልትረዱት ይገባል ማለት ነው። ለ2 ዓመት ያክል አልጋ ላይ ነው ያለው፣ ምንም መንቀሳቀስ አይችልም። እገዛችሁን ይፈልጋል። በየ group ኡ በየሚዲያው share ብታደርጉት ምንም ችግር የለውም። Free ነው ማለት ነው። ምንም አይነት copyright እናንተ ላይ አይመጣም። በየዩቱባችሁም ያላችሁ መስቀል ትችላላችሁ፣ link ኡን በማስቀመጥ ማለት ነው። ምንም ችግር የለውም። ዋናው ነገር ወንድማችን እንዲረዳ ነው። እስኪ ሌላ የምትለው ወይም የምታስተላልፈው ነገር ካለ ማስተላለፍ ይቻላል። ወንድማችንም በቪዲዮ ማየት ትችላላችሁ። ቪዲዮውን አስቀምጥላችኋለሁ። ስልኩ ላይም በመደወል እንዲሁም ደግሞ ያለበትን ቦታ ሄዳችሁ በመጠየቅ ሊሆን ይችላል። ያው እሺ ወንድሜ ሌላ የምትለው ካለህ እንበልና ኢንሻአላህ።
ያው ምን የምለው ያው አልሐምዱሊላህ ያው ለዚህ እንግዲህ እስካሁን ድረስ ፈጣሪ ለዚህ የሚያደርስ ነገር ፈጣሪ የተመሰገነ ይሁን። እናንተም ደግሞ ለዚህ ነገር ተባብራችሁ እንደዚህም በቃ ማሰባችሁ ጀዛ ከአላህ ነው የምለው። ያው አላህ እንግዲህ እናንተንም እንትን የምልበትን ነገር አላህ ይስጠርልኝ ነው የምለው። ያው እስካሁን ድረስ ይኸው እንግዲህ 2 ዓመት ማለት ተኝቼ ለእኔ ያው ከባድ ነገር ነው።
አዎ ብዙ ጊዜ ገጠር አካባቢ ላይ አንድ ሰው ሲታም ወደ ሚዲያ ለማውጣት የምናፍርበት ነገር አለ። እንደዛ መሆን የለበትም። አንድ ሰው አቅሙ የማይችል ከሆነ ወደ ሚዲያ ወጥቶ የሚረዳው አላህ ነው፣ ሰበብ መሆን ነው። በዛ ላይ እንዲረዳ ማድረግ የተቻለ መደበቁ አስፈላጊ ነው ብዬ አላምንም። አንተም ለ2 ዓመት ያህል አልጋ ላይ ተቀምጠህ ነው ያለው፣ ራስ መንቀሳቀስ አችልም፣ paralyze ሆኗል መሰለኝ እንዳለ። ስለዚህ ይህን ድምፅ የምትሰሙ ወንድማችሁን ብትረዱት ከጎኑ ብትቆሙ መልካም ነው። ሰው መርዳት ደግሞ መልካምነት ነው ማለት ነው። እንዲሁም ሚዲያ ያላችሁ ሰዎች share አድርጋችሁ ወንድማችሁን እንዲረዳ ማድረግ ይቻላል። ለመረጃ ያክል ደግሞ ቪዲዮውን አስቀምጥላችኋለሁ፣ ቪዲዮውን ማየት ትችላላችሁ ማለት ነው። የምታስተላልፈው መልእክት ከሌለ ከአንተ በኩል ኢንሻላ ያው በዚሁ እንሰነባበታለን ማለት ነው ወንድሜ።
እሺ ወንድሜ ወያል በጣም አመሰግናለሁ።
እሺ አብሽር። በተረፈ ኢንሻላ ያው ይረዱሃል። አብሽር፣ አንተም ረድተውህ ዱዓ ታደርግላቸዋለህ ማለት ነው ለልጆች። ያው እህቶች በመርዳት አይታም፣ ወንድሞችም እንደዛው። በተረፈ አብሽር ኢንሻላ። እስኪ ደግሞ በኋላ ለምስጋና ትመለሳለህ ማለት ነው።
እሺ ኢንሻአላህ። እሺ ወንድሜ ወይ
ያላ እሺ፣ ሰላም አለይኩም።
አላህ ይስጥልኝ።
አሚን አሚን። እሺ ወንድመቶች እንደሰማችሁት ነው ማለት ነው። ወንድማችን ከ2 ዓመት በላይ ተሰቃይቷል። ያለበት ቦታ ኮምቦልቻ ነው ማለት ነው። ስልኩን screen ላይ አስቀምጥላችኋለሁ በመደወል እንዲሁም የዋትሳፕ group ተከፍቷል። Join በማለት እየገባችሁ እንድትረዱት ጠይቃችኋለሁ ማለት ነው። ቪዲዮውን ደግሞ share አድርጉለት። ሚዲያም ያላችሁ ሰቅላችሁም ቢሆን እንትን በሉት፣ free ነው፣ ችግር የለውም። እና እንደዛ እላችኋለሁ። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሁሴን እንዴት ነው? ስንት ዓመት ኖረሃል እዛ ሀገር?
እዛ ሀገር በቃ ያው አንድ 8 ዓመት አካባቢ ነው።
8 ዓመት።
አዎ፣ 8 ዓመት አካባቢ ቆይቼ ነበረ። በቃ በዛ አጋጣሚ ያው በቁፋሮ ዓለም እየኖርኩኝ ጋምቤላ የሚባል ሻማ የሚባል ሀገር ላይ ያው ለእንደዚህ አደረገ ፈጣሪ ማለት ነው።
እና አደጋው ሲደርስብህ ብቻህን ነበርክ?
አዎ፣ አደጋ ሲደርስብኝ ውስጥ ላይ ያው አንድ ልጅ ነበርና እሱ አጋጣሚ እንትን አለ ፈራ። እኔን እየጮኩ እያለ በቃ አደጋ ሲፈጠር ልጅ ነበር አላወጣኝም፣ ብቻ ነው የነበርኩ ውስጥ ላይ።
ብቻህን ነበርክ። እና ሰው የደረሰልህ ከመታ በኋላ ነው?
አዎ፣ ሰው የደረሰልኝ ከመታኝ በኋላ ነው። ጓደኞች ከውጭ ነበሩ። እኔ ስጮህ እሳቸው ገብተው ነው ያወጡኝ።
እና የገባህበት ጥልቀት ነበረው?
አዎ፣ ጥልቀት በጣም 7 ደረጃ አካባቢ ነበር።
7 ደረጃ በሜትር ምን ያክል ይሆናል?
በሜትር ቢያንስ እስከ እስከ 15 ሜትር አካባቢ ጥልቀት።
15 ሜትር።
አዎ።
እሺ። እና እንዴት ለሀገርስ እንዴት ማን ረዳ? እዛ ሀገር ያለውን እንዴት ነው ትዝዝኑ ምናምን እዛ እንዴት ነው?
አዎ፣ ትዝዝኑ በጣም አሪፍ ነው። ያው የሚያውቁኝም የማያውቁኝም ያው አሉ። ቆፋሪው ሁሉም ያው ሁሉም ብሔረሰቦች ነው። ደቡብ ያው ይታወቃል፣ በብሔረሰብ የታወቀች ሀገር ነች። ሁሉም ዜጋዎች እዛ ነው የሚኖሩት እና እነዛ ጓደኞቼ ናቸው በአብዛኛው ለዛ ሀገሬ ያደረጉኝ ማለት ነው። ብር አዋጥተው ወደ ሀገሬ እንዲመጣ አደረጉኝ።
እሺ። እና አሁን ሰውነት ከየት በታይ ነው የማይንቀሳቀሰው?
ሰውነቴ በቃ ከመታጠቂያ በታች ያው ወገቤን ይዞ መጥቶኝ እንዳለ ወደታች የሰውነት ክፍሌ ነው የማይንቀሳቀሰው ማለት ነው።
እና ከድሮ አሁን ለውጥ አለ?
ከድሮ ይሻላለሁ። ስመጣ በልቤ ተደፍቼ ነበር። አሁን ላይ ያው ገልበጥበጥ ገልበጥ እያልኩ ነው እንደዚህ። አንዳንድ ጊዜ ወደ ቀኝ ትንሽ ይሻላለሁ፣ ወደ ግራዬ ነው እንትን።